ትምህርት በልጅነት፣
ትዳር በወጣትነት።
100 ብር ቁጭ አድርግ። ቶሎ ቶሎ ቢቆጡ
ለውጥ አያመጡ።
100 ብር ቁጭ አድርግ።
ኧረ በስመ 100 ብር አበድረኝ።
እንጀራ ያለ ወጥ ቁጭ አድርግ።
ዳቦ ያለ ሊጥ። ኧረ ድንቅ ልጆች ላይ ያሉ ልጆች ይብለጡን እኛ።
ሁለት መልስ አለው። እንጀራ ያለ ወጥ፣ ቤት ያለ ሴት፣ ከብት ያለ በረት።
የአንቂ አንደበቶች ዳኞች ማን ያዘዋል እሸቱን በጭብጨባ ተቀበሉልኝ። ማን ያዘዋል እሸቱ? ጸደይ አስራት። የአንቂ አንደበቶች የፕሮግራም ፈጣሪና ዳኛ ፍጹም ፍስሐ።
እጅግ ማከብራት መክሊት ሰለሞን።
እናት ባንክ የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው።
ማን እንደ እናት።
በጣም የምትወደውን ወይም የምትወጂውን የቤተሰብ አካልሽን በድንገት በተነሳ ጠብና ግርግር አንድ ሰው ሕይወቱን አጠፋው። በኋላ ይሄንን ሰው ፍጹም ይቅር ብለሽው ወይም ይቅር ብለኸው ቤተሰቡ መሆን ትችላለህ?
ትንሽ እድሜ ገፋ ቢል ኖሮ ምህረት አደርጋለሁ እላለሁ። ግን ወጣት ስትሆን ወንድም ነው የገደለው።
ህመማችሁ ምንድን ነው?
ይቅር አላደርግለትም።
የእናንተ ህመም፣ ያንቺ ያንተ ህመም ምንድን ነው? አያችሁ፣ ህመማችሁን ልትፈውሱበት የምትችሉት ትልቁ የዚች ምድር የኔም የእናንተም ሀብት ይቅርታ ብቻ ነው። አስተውሉ። የኔ የእናንተ ወይንም የእያንዳንዳችሁ ሰዎች ማንነት የሚለካው በይቅርታ ብቻ ነው እንጂ ባለን የሀብት መጠን ወይንም ባለን የገንዘብ መጠን አይደለም። ዝም ብላችሁ ስታዩ ይቅርታ ያለው ሰው ሁሌ ሰላም ያለው ሰው ነው። By the way በግንብና በትላልቅ ወታደሮች የሚጠበቅ ሰው አይደለም ሰላም ያለው ሰው። ሰላም ያለው ሰው በይቅርታ ውስጥ የሚኖር ሰው ብቻ ነው። ወይንም ደግሞ ጤነኛ የሚሆኑ ሰዎች ብዙውን ጊዜ ዶክተር የሆኑ ሰዎች አይደሉም። ሁል ጊዜ በይቅርታ የሚኖሩ ሰዎች ናቸው። ይቅርታ ማለት ዛሬ ላይ ሆነን በትላንትናው ማንነት ነገሮችን ማስቀጠል ነው። ወይንም ደግሞ አንድ የተበጠሰን ኤሌክትሪክ የማያያዝ፣ የማገናኘት፣ የተበላሹ ነገሮችን የመስራት ሚስጥር ነው። አያችሁ፣ ሁል ጊዜ ስታስተውሉ ይቅርታ ንጽህና ነው። ማኔ ይሄን ውሃ እዚች ብርጭቆ ውስጥ ጨምርልኝ። ራሳችሁን ቆም ብላችሁ እዩ። ውስጣችሁ የገባው ምንድን ነው? ጥላቻ ነው? ቂም ነው? በቀል ነው? ይህንን ነገር ልታጠፉት የምትችሉበት ትልቁ መንገድ ይቅርታና ይቅርታ ብቻ ነው። ከይቅርታ ውጪ ሰላማችሁን ልታገኙበት ምንም አይነት መንገድ የለም። አስተውሉ። ይህ ነገር ኬሚካል ነው። ይህ ኬሚካል እኔን ከመጉዳቱ በፊት መጀመሪያ ያለበትን ብርጭቆ ነው የሚያቆሽሸው፣ ያለበትን ብርጭቆ ነው የሚበክለው። ይቅርታ ባለማድረጋችሁ መጀመሪያ የምትጎዱት እናንተው ናችሁ።
ምሕረትን ነፍጎ ያደረ በጨለማ ዋለ።
ህመማችሁ እያመረቀዘ የዘላለም ቁስል ነው የሚሆንባችሁ። ይህንን ደግሞ ልታደርጉ የምትችሉት በይቅርታ ብቻ ነው። አስተውሉ። ይቅርታ የማይደርቅ ምንጭ እንጂ የሚቋረጥ ጅረት አይደለም። ይቅርታ ማለት በትላንትና ማንነት ዛሬ ላይ ማኖር ነው። ማን ይህን ውሃ አፍስበት። ይቅርታ ማለት ልክ እንደዚህ ውሃ ነው። አያችሁ፣ ይህ ውሃ ቀስ እያለ ይወጣል። የቆሸሸው ማንነት የቆሸሸው ነገር እየወጣ ነው። ይቅርታ ማለት ልክ እንዲህ ነው። ይቅርታን ወደ ውስጣችሁ ስታስገቡ ልክ የቆሸሸው ማንነታችሁ ይወጣል። ጥላቻ ይወጣል፣ በቀል ይወጣል፣ ቂም ይወጣል። ልክ እንደዚህ ውሃ ንጹህ ትሆናላችሁ።
ይቅርታ ማድረግ ጥሩ ነው። ጥሩም እንደሆነ አውቃለሁ። ብርጭቆ ላይ ያለው ውሃ እኛ ሰው ነው የመሰለኝ።
ምሳሌው በራሱ ብዙ ነገር የሚያሳይ ነው። ሰው በያለበት ሆኖ በደንብ ስለ ይቅርታ መድኃኒትነት በደንብ እንዲረዳ ያደርጋል።
ለማ አሪፍ ነበረ። ፍሰቱን በጣም ጥሩ ነበረ። በጣም የሚገራርሙ ነገር ወስጄበታለሁ።
ውጤት ሰጥተናል። ውጤቱ ተደምሮ በኋላ እናሳውቃለን ማለት ነው።
ሞት ሲደርስ ቄስ፣
ሰርግ ሲደርስ ቀሚስ።
እስቲ አጨብጭቡለት።
አቷሽ
እግዚአብሔር ምን ነው
ተመርሳ
ተበላ።
ጦር ሲደርስ ፈረስ ነው።
ክፈል።
ይኸው ከፍያለሁ።
ሰው ከአንድ ስህተቱ አይማርም።
ሰላም።
እንዴት ነሽ ቤተልሔም?
ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን።
ልዩ የመስቀል በዓል የመዝናኛ ዝግጅት በሾኔ ከተማ።
ከቤተሰባችን ጋር በተቻለ ፍጥነት ስንደጋገፍ አብሮነታችን ይበረታል። እናት ባንክ፣ ማን እንደ እናት።
ሁለት አይነት ህልም አለ፣ የእንቅልፍና የንቃት። የእንቅልፍ ህልም የምናውቀውን ነገር ጊዜና ቦታ ቀይሮ ያሳየናል። የንቃት ህልም ግን ያልተፈጠረ አዲስ ነገር ያሳየናል። የእንቅልፍ ህልም ይፈታል። የንቃት ህልም ግን ስጋ ይለብሳል። ስጋ የሚለብሰው በሂደት ነው፣ ልክ እንደ ደረጃ መውጣት። እኔ የንቃት ህልሜን ያገኘሁት በ12 ዓመቴ ነበር። በድሬዳዋ ከተማ የደረሰው የጎርፍ አደጋ እንቅልፍ ሲነሳኝ በንቃት ሆኜ ለህዝቡ ስደርስ አለምኩ። ይህንንም ለማሳካት ከቤተሰቤና ከከተማው ህዝብ ገንዘብ አሰባስቤ ለሚመለከተው አካል አስረከብኩ። ህልምም እንደዛ ነው። በ17 ዓመቴ ደግሞ ማንም ከትምህርት እንዳይቀር በማለት በችግር ምክንያት ትምህርታቸውን የሚያቋርጡ ተማሪዎችን ለማገዝ ኮሜዲያን ማርቆስ፣ አርቲስት ስንታየው እንዲሁም ሌሎች የሚገኙበት ትልቅ ፕሮግራም አዘጋጅቼ ነበር። እንዳለመታደል ፕሮግራሙ በዋዜማው ተከለከለ። ደረጃ እጅግ አድካሚ፣ እልህ አስጨራሽና ፈታኝ ነው። ግን ደግሞ ለህልማችሁ ጥልቀትና ስፋት መበርታት አለባችሁ። በ26 ዓመቴ በ15 ቀኗ የተጣለች እስከ 3 ወር በድርጅት እንክብካቤ ሲደረግላት የነበረች ጨቅላ ለማሳደግ ወላጅ ለመሆን በህጋዊ መንገድ ወሰድኩኝ። የፍርድ ቤት ወረቀት ለዳኞች ሰጥቻለሁ። በዚህ ውሳኔ የተደናገጡ ሰዎች ልጅ የማግኛ መንገድ ሌሎች ደረጃዎችን ጠቁመውኛል። እኔ ግን የህልሜን ደረጃ መርጫለሁ። በማደጎ ልጅ ወስዶ ለማሳደግ ያሰባችሁ ነገር ግን ባሉታዊ ሀሳብ የተያዛችሁ ሰዎች እኔን እመኑኝ። ለዛ ለተጣለ ህፃን በራችሁን ስትከፍቱ በዛ በር ሰላም፣ ጤና፣ በረከት ነው የሚገባው። ቤተሰባችን ምስክር ነው። ህልሜ የመቶዎች እናት፣ ተጽዕኖ ፈጣሪ፣ አንቂ አንደበት ያላት ኢትዮጵያዊ መሆን ነው። የእናንተን ህልም አላውቅም። ፖለቲከኛ፣ ነጋዴ፣ ሐኪም ብቻ ምንም ይሁን ህልማችሁን ስጋ ታለብሱታላችሁ። ያሰባችሁትን ትኖሩታላችሁ። ህልምሽን ትጨብጫለሽ፣ ህልምህን ትኖረዋለህ። ህልማችን ይቻላል። አመሰግናለሁ።
ለምን የልጅቷ topic ተነሳ አልገባኝም። አርስቱ ምንድን ነበረ? 2 ደቂቃ ስለነበረሽ አጭር ናት። ያለሽን ተሞክሮ ሁሉ ለማካፈል አይሆንም። ለዚህ ነው ለብ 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 አድርገሽው ያለፍሽው የመሰለኝ እኔ የተረዳሁበት። Topic ኦቹ በዙ፣ ሳንረዳው ከአንዱ ወደ አንዱ ከአንዱ ወደ አንዱ ተሸጋገረ።
አደንቃለሁ። ዝግጅት የምታደርጊውን ነገር የምታሳዩን commitment ቀላል ነገር አይደለም። Thank you።
ማውራት ትችያለሽ፣ energy ያለሽ ሰው ቀጥይበት። ነጥብ ሰጥተናል።
ይሄን የት ነው ያሰራሽው?
ወንድሜና ጓደኞቹ ናቸው የሰሩልኝ እዚሁ።
ፍጹም ፈልጎት ነው ለቢሮው ወይም
ማን ያዘዋል? ሁሌ ማን ያዘዋል? ሁሌ የሚጠይቀው ዕቃ ይዘው ሲመጡና ቀድሞ ከመጣ anyways እናደንቃለን። Thank you so much።
እኛ ስንት ለሀገር እየሰራን ታዋቂው ሙዚቀኛ ነው ሰዓሊ የሚሉት የእሱ ልደት አይከበርም?
እሰይ ይከበራ። ታዲያ ምን ችግር አለ?
እንዴት ነው የሚከበረው? እኛ ስንት ስራ ለሀገር እየሰራን ስንት ነገር እየሰራን እንዴት
አቤት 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 አየሁ።
እሱስ ለኢትዮጵያ ምን እንዳደረገ ታውቃለህ?
እኔ ምን አገባኝ?
ምን ያህል ፈረንጅ ኢትዮጵያ የሚባለውን ስም በእሱ እንደሰማ፣ ምን ያህል ሰው እንደተዝናናበት፣ አእምሮን እንዳሳረፈ ታውቃለህ?
ደሜ እንዲፍል እንደ ዛሬውም ተናድጄ አላውቅም።
ለምን ተናደርክ?
ማን ነውና ነው የእሱ ልደት የሚከበርለት?
እና የማን ይከበር?
የእኛ አይከበርም እንዴ?
ሙት ዓመትህ ይከበር ይሆናል እንጂ ልደትህ እኮ አይከበርም። አንተ እኮ ሞተሃል።
ሞተሃል። ባለፈው በቁም ሞተሃል። የእድር ችግር ነው ያልተቀበርከው።
ታዲያስ
እድሮች ምን ተኝታችኋል? እድሮች እባካችሁ።
ደግሞ እኮ በጣም የተናደድኩት እሺ ልደቱ ይከበር የሀገር ኩራት ተብሎ እንኮ መሰየሙ ነው እኮ በጣም ያናደደኝ። የሀገር ኩራት።
አንተ ደግሞ የሀገር እፍረት
Yes እንዲሁም አዎ እውነት ቢኖር especially የሀገር ህፍረቶች ተብሎ እንትና እንትና ቿ ቿ እንትና
አይደለ? አንደኛ ዞላ፣
ሰው እንዲያሸረግድልን እንፈልጋለን። አሉ አሉ እንድንባል እንፈልጋለን።
ምንድን ነው አሁን አንተ የፈለግከው? ጊዜያችን ለምን
በቃ አጨብጭቡ፣ ቢያንስ እናንተ አጨብጭቡልኝ።
አናጨበጭቡ።
እነሱ አጨብጭቡ፣ እዚህ አጨብጭቡ ቢያንስ።
ለምን?
ቲክቶክ ምናምን ትጠቀማለህ አይደለ? እኔ አሁን በጣም ብዙ ለምጃለሁ እንደሱስ። 50,000 ሰው like share ያደርጋል። ይሄ ታዲያ ሲቀንስ እንዴት አትናደድም? አትበሳጭም?
ለምን እበሳጫለሁ?
Like ኤና share ኤን እኮ ቀነሰ፣ ቢዝነሴን እኮ ቁልቁል ገባ እያልኩ ነው።
ለምን በአፍጢሙ አፈር ውስጥ ለምን አይገባም? አባይ ውስጥ ለምን አይገባም?
እሺ ይዣችሁ እንደምገባ እወቋት። እሺ።
ጭብጨባ የለም።
ህይወት ጉዞ እንጂ ውድድር ወይም ፉክክር አይደለችም የሚል ነው። ልጅ እያለሁ አስቸጋሪ ባህሪ ነበረኝ። በተደጋጋሚ ከልጆች ጋር እጣላ ነበር፣ እደባደብ ነበር። ወላጆች ስንጯጯህ መጥተው ልጆቻቸውን ወደ ቤት እንዲገቡ ካደረጉ በኋላ እኔን ይቆጡኛል፣ ይጮሁብኛል። የባሰ ትዕቢተኛ የማልሰማ ልጅ እየሆንኩ ነበረ የመጣሁት። ልጆቻቸውን እንዳላበላሽባቸው በማሰብ ከኔ ጋር አይሆኑም ነበር ብዙ ጊዜ። ከጊዜያት በኋላ ግን ጸባዬ ተቀየረ፣ ጥሩ ባህሪ እያያዝኩኝ መጣሁ። ያ የሆነው ግን በእኔ ጥረት ብቻ አልነበረ፣ በሌሎች ወላጆች ምክርና ድጋፍ ጭምር እንጂ። ቅድም በመግቢያ ሊያሳያችሁ እንደሞከርኩት ህይወት ውድድር ስትሆን ሁሉም አሸናፊ መሆን ነው የሚፈልገው። ህይወትን እንደ ውድድር የሚያስቡ ሰዎችም የእናንተ መውደቅ ግድ አይሰጣቸውም። የእነሱን ማሸነፍ ወይ አንደኛ መውጣት ብቻ ነው የሚፈልጉት። ህይወትን ደግሞ እንደ ጉዞ እንመልከታት። በጉዞ መንገድ ላይ የሚሳተፉ ሰዎች ለጉዞ የሚያስፈልጋቸውን የተለያየ እቃ ይዘው ሊነሱ ይችላሉ። ለምሳሌ ውሃ፣ ምግብ፣ አንዳንዶቹም ሸክም ሊይዙ ይችላሉ። ጉዞ ከተጀመረ በኋላ የበረቱ የጠነከሩ ሰዎች ጉዞውን ቀድሞ ሊወጡ ይችላሉ። ነገር ግን ጥለዋቸው አይገቡ። ወደ ኋላ ተመልሰው ከጉዞ ያስቀራቸው ነገር ምንድን ነው የሚለውን በማየት ሸክም ከሆነ ሸክማቸውን በመሸከም፣ የውሃ ጥም ከሆነ ውሃ በመስጠት፣ አብረው በመተጋገዝና በመተባበር ጉዟቸውን ይጨርሳሉ። ድር ቢያብር አንበሳ ያስር እንደተባለ የምንኖርባት ምድር የፉክክር ሳትሆን የጉዞ ስለሆነች አብረን ሁላችንም በጋራ ተባብረንና ተጋግዘን መሄድ አለብን። ምድራችን የጉዞ መንገድ ናት። አመሰግናለሁ።
መጀመሪያ ሲሯሯጡ ራሱ ሳይ እሷ የምታቀርበው ሌላ ነገር ነበር የመሰለኝ።
እሺ።
ግን በጣም የሚያስተምር ነገር ነው።
በእውነት ምን ተማርሽ?
መጥፎ ነገር መስራት እንደሌለብን ተምሬያለሁ።
Wow!
እኔ አንድ አክስት ነበረችኝ፣ ስጸልይ ትለኛለች፣ ለራሴ ልጅ ብቻ ሳይሆን ለጎረቤትም ለሰፈርም ልጅ ነው የምጸልየው። የኔ ልጅ ጥሩ ሆኖ የጎረቤት ልጅ መጥፎ፣ የጎረቤት ልጅ መጥፎ ሆኖ የኔ ልጅ ጥሩ፣ ዓለምና ሰፈር በዛ አይቀየርም የሚል አመለካከት ነበራትና እኔ በዛ መንገድ ነው የተረዳሁት። ትልቅ ለቤተሰብ ለወላጅ ትልቅ መልእክት ነው። ልጅ አስተዳደግ የፉክክር መድረክ አይደለም።
ደጋግመሽ ተለማምደሻል ይህን ንግግር?
ተለማምጄዋለሁ። ግን ምንድነው የተለማመድኩት ደቂቃው ረዘም ያለ ስለነበረ በጣም ነው ጊዜ ወሰደብኝ፣ ወደ 2 ደቂቃ ለማምጣት ማለት ነው።
ትልቁን ነገር ማሳጠር በጣም ከባድ ነገር ነው። ንግግር ላይ፣ ጽሁፍ ላይ ረጅም ነገር፣ አንድ Pythagorean የሚባል ሰውዬ አጠር ያለ ደብዳቤ ለመጻፍ ጊዜ ስለሌለኝ ነው ረጅም ደብዳቤ የሚጽፍልህ ብሎ ለሆነ ሰው ጽፎለታል። ከ6ቱ ደቂቃ በ2 ደቂቃ ውስጥ የሚጠቅም ነገር ብቻ ካወራሽ የ20ውን ደቂቃ እንዴት ነው በ2 ደቂቃ ማስተላለፍ የምችለው? እንደዚህ ከሆንሽ ትክክለኛ genius speaker ነው የምትሆኚ። Presence ሽ በጣም ደስ ይላል። ጽናትሽ በጣም ደስ ይላል። ቀጥይ።
በጣም አሪፍ ውጤት ሰጥተናል። በኋላ ውጤት እናሳውቅሻለን። መልካም እድል።
እናንተም እንዲሁ ያለምንም ፍርሃትና ገደብ ምን መሆን እንደምትፈልጉ የምታውቁ ህልመኛ ታዳጊዎች ነበራችሁ። ታዲያ እዚህ ከደረሳችሁ በኋላ ምን ተፈጠረ? ህልማችሁን ከማሳካት ምን አስቆማችሁ? የሚያስፈልጋችሁ እስከ መጨረሻው የሚደግፋችሁ ባንክ ነው። ህልማችሁን እንድትመነዝሩ ከጎናችሁ የሚቆም ባንክ፣ በሚያስፈልጋችሁ ሁሉ አጋር የሚሆናችሁ ባንክ፣ ልክ እንደ እናት የሚሆንላችሁ ባንክ። ህልሞን ይመንዝሩ። እናት ባንክ። ማን እንደ እናት?
እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን።
የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
የዳኞች ውጤት ደርሶናል። ኢየሩሳሌም፣ ቤተልሔምና ለማ ወደ ቀጣይ ዙር ማን ነው የሚያልፈው? በአንቂ አንደበቶች ወደ ሶስተኛው ዙር ያለፈችው ወይም ያለፈው ለማና ቤተልሔም።